ሰላም ጤና ይስጥልኝ። ባለፈው እንዴት የ business idea ን ማግኘት እንችላለን የሚለውን በተመለከተ ከራሳችን ችግር በመነሳት እንዴት ቢዝነስ መጀመር እንደምንችል አይተናል። ዛሬ ደግሞ የምናየው PEST analysis framework ን ተጠቅመን እንዴት business idea ን ማመንጨት እንደምንችል ነው። PEST analysis ምንድን ነው? ዋና ትኩረቱ የአንድ ሀገር ኢኮኖሚ ወይንም ቢዝነስ ለመጀመር ስናስብ በዋናነት አራት ነገሮች አሉ ተጽዕኖ የሚያሳድሩ። እነዚህ ነገሮች በምህጻረ ቃል PEST ይባላሉ። PEST ማለት political፣ economic፣ social እና technological factors ተጽዕኖ የሚያሳድሩ አራት ነገሮች ናቸው። ያንን በመጠቀም የ business idea ማመንጨት ስንችል፣ ለቢዝነሳችን strategic የሆነ ፕላን እቅድ ማውጣት ስንችል PEST analysis framework ይባላል። ይህንን በመጠቀም እንዴት business idea ልናገኝ እንችላለን ወይም የቢዝነስ ሀሳባችንን በምናስብበት ጊዜ እነዚህን አራት ነገሮች ለምን መጠቀም እንደሚያስፈልገን ስናይ፣ እነዚህ የ PEST analysis መጠቀማችን የሚጠቅመን አንዱ emerging የሆኑ ማለት ፍላጎት፣ የገበያ ፍላጎቱ እያደገ የሚመጡ ነገሮችን፣ ፍላጎቶችን ለመለየት ያግዘናል አንዱ። ሌላው ደግሞ ችግሮችንና መፍትሄዎቹ፣ ለችግሮቹ የሚሆኑ መፍትሄዎችን ለመለየት ያግዘናል። በሶስተኛ ደረጃ ደግሞ ረዘም ላለ ጊዜ ቢዝነስ ውስጥ ስንገባ ለአጭር ጊዜ ብለን አይደለም የምንገባው። ስለዚህ ረዘም ላለ ጊዜ ቢዝነስ በምንሰራበት ሀገር ላይ ምን አይነት ሁኔታዎች ሊፈጠሩ ይችላሉ የሚለውን ይህን ትንታኔ ሰርተን ስለምንገባ፣ ከፖለቲካ፣ ከኢኮኖሚው፣ ከ social እና ከቴክኖሎጂ አንጻር ትንታኔዎቹን ሰርተን ስለምንገባ ረዘም ላለ ጊዜ ምን ይመስላል የሚለውን ልንገነዘብ ይረዳናል። ሌላው ደግሞ ስኬታማ የሆነ business idea ዎችን ለማመንጨት አንዳንዴ ምንድነው መሬት ላይ የሌለ ነገር ችግር ነው ብለን አስበን ወደ ቢዝነስ ከገባን ችግሩ መሬት ላይ ባለመኖሩ ምክንያት የእኛ መፍትሄ ጥሩ ቢሆንም ቢዝነሳችን ስኬታማ ላይሆን ይችላል። ምን ማለት ነው? ለምሳሌ አውሮፓ ውስጥ የሰራ ቢዝነስ ኢትዮጵያ ውስጥ የግድ ይሰራል ማለት አይደለም። ምክንያቱም የተለያየ የፖለቲካ፣ የኢኮኖሚ፣ የማህበራዊ፣ የቴክኖሎጂ ሁኔታዎች ስላሉ ማለት ነው። እነዚህ የ PEST analysis ለቢዝነስ ሀሳብ ለማመንጨት ብቻ ሳይሆን ቢዝነስን በተመለከተ ለምንሰራው ትልቅም ሆነ ትንሽ ይህንን ትንታኔ መስራት በጣም ጠቃሚ ነው። በዝርዝር ስናይ የ political P የሚለው political factors እና የ legal factors የሚል ነው። Legal የሚለው በዚህ ጋር ይካተታል። ስለዚህ በፖለቲካና በሕግ ጋር የተያያዙ የመንግስት ፖሊሲዎች፣ ፕሮግራሞች፣ የሚወጡ ህጎች፣ ያለው የፖለቲካ ሁኔታ፣ ዓለም አቀፍ ግንኙነት የመሳሰሉት እነዚህ የታክስ ህጉ፣ የንግድ ህጉ፣ የፖለቲካ ሁኔታ፣ የ public ፕሮግራሞች፣ ለምሳሌ ወጣቶች ላይ ትኩረት ያደረገ የስራ ፈጠራ፣ small and medium enterprise፣ ይሄ አነስተኛና ጥቃቅን ከዚህ ጋር የተያያዙ ፈንዶች፣ እነዚህን ሁሉ የሚያካትተው ነገር በ political እና በ legal factor ስር ይጠቃልላል። ይሄን ማወቃችን የተለያየ ጥቅም አለው። ለምሳሌ የ government ፖሊሲው የሚከለክል ቢዝነስ እንስራ ብንል ወጪ ካወጣን በኋላ ኪሳራ ነው፣ ምክንያቱም ስለሚዘጋ። ስለዚህ የመንግስትን የፖለቲካ፣ የፖሊሲ፣ የህግ፣ የ import export የሚከለክሉ ነገሮች፣ የሚፈቀዱ ነገሮች፣ ይሄ ዓለም አቀፍ እርዳታዎች፣ ለምሳሌ በቅርቡ የዩኤስአይዲ ፕሮጀክት በመቆሙ ብዙ የቢዝነስ የሚሰሩ ሆቴሎች፣ የ NGO ተቀጣሪዎች ላይ ትልቅ ተጽዕኖ አሳድሯል። ስለዚህ ይህን ፖለቲካና legal ከህግና ከፖለቲካ ጋር የተያያዘ ነገር ማወቃችን business idea ለማመንጨትም በዛ በምንሰራበት ሀገር፣ በእኛ case በኢትዮጵያ በትክክል እንድንሰራ፣ ህግን፣ ፖሊሲዎችን፣ መንግስት ትኩረት የሚያደርግባቸውን ምን ላይ ነው የሚለውን አውቀን እንድንሰራ ያግዘናል። በዚህ በ political factor ምክንያት የሚመጡ ወይንም የሚዘጉ ቢዝነሶች ሊኖሩ ይችላሉ። ለምሳሌ ከቢዝነስ እድል አንጻር ስናየው አንዱ ትኩረት የ import substitution ነው፣ ማለት ወደ ሀገር ውስጥ የሚመጡ የውጭ ሀገር ምርቶችን የሚተኩ ምርቶችን በሀገር ውስጥ ማምረት። ስለዚህ አሁን ይሄ አንዱ ትኩረት የሚሰጥበት ዘርፍ ስለሆነ በሀገር ውስጥ የውጭ ምርቶችን ተክተን ማምረት አንዱ የቢዝነስ ሀሳብ ነው።
ሌላኛው እንደ ምሳሌ የተለያዩ industrial park፣ ትልልቅ ፕሮጀክቶች፣ የመንግስት ፕሮጀክቶች የተለያዩ አገልግሎቶችን ይፈልጋሉ። ስለዚህ ለነሱ የሚሆን የተለያዩ አገልግሎቶችን በመስጠት፣ ምርትና አገልግሎቶችን በመስጠት ወደ ቢዝነስ ለመግባት ያስችለናል ይህንን ማወቅ። ሌላኛው አንዱ የትኩረት ግብርና ነው። ምክንያቱም ወደ 80 85% የሀገራችን ገጠር የሚኖር ነው። ዋና የገቢ ምንጩም ግብርና በመሆኑ ትኩረት የሚሆነው የ small scale agro processing፣ በአነስተኛ ሁኔታ እሴት ጨምሮ ለገበያ ማቅረብ። አነስተኛ ስንል ለምሳሌ ቡና ቆልቶ ማቅረብም ሊሆን ይችላል። ዝም ብሎ ያልተቆላ ቡና ከማቅረብ ተቆልቶ ፓኬጅ ተደርጎ የሚቀርብ፣ ለምሳሌ ማር ሊሆን ይችላል በፓኬጅ ለሀገር ውስጥ ገበያም ለውጭም፣ እርጎ የመሳሰሉትን እነዚህ የግብርና ምርት የሆኑትን ምርቱን ዝም ብሎ ከማቅረብ እሴት ጨምሮ በ agro processing ወደ ገበያ ማቅረብ፣ ይሄ ከ legal እና ከ political factor አንጻር ልንጀምራቸው የምንችሉ ቢዝነሶች ናቸው። ሁለተኛው ከ PEST analysis E የሚለው economic factors ናቸው። ከ economic ጋር በተያያዙ የሚመጡ ተጽዕኖዎች በጎም በጎም ያልሆኑ ሊሆኑ ይችላሉ። ስለዚህ ለእኛ ያንን ትንታኔ ሰርተን፣ የኢኮኖሚ factor ኦችን ትንታኔ ሰርተን ወደ ቢዝነስ እንዴት እንግባ የሚለው ነው ሀሳባችን። ስለዚህ ከኢኮኖሚ ጋር በተያያዘ ምን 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 ነገሮች አሉ? ለምሳሌ inflation፣ ይሄ የዋጋ ንረት፣ ከስራ አጥነት ጋር የተያያዙ፣ ከገቢ income distribution ኑ፣ የዜጎች የመግዛት አቅም፣ የድህነት መጠኑ፣ ከብድር ጋር በተያያዘ የ economic እድገቱ፣ የተለያዩ እነዚህን ነገሮች ማወቁ ለእነዚህ ችግሮች የሚሆኑ መፍትሄዎችን በማቅረብ ወደ ቢዝነስ መግባት እንችላለን ማለት ነው፣ economic factor ኦቹን በመረዳት። ስለዚህ ከዚህ ጋር ተያይዞ አንዱ የስራ አጥነት ቁጥር ነው እና የስራ አጥነትና የዋጋ ግሽበት ንረቱ፣ ከእሱ ጋር በተያያዘ አንድ business opportunity ሊሆን የሚችለው skill based የሆኑ micro service ኦች፣ በአነስተኛ ሁኔታ ከክህሎት ጋር ከሙያ ጋር የተያያዙ ነገሮች፣ ስልጠናዎች ሊሆኑ ይችላሉ። ለምሳሌ ከስፌት ጋር የተያያዘ፣ ከፀጉር ስራ፣ ከጫማ ከመሳሰሉት ጋር የተያያዙ ስልጠናዎችን በአነስተኛ ሁኔታ፣ ምክንያቱም አብዛኛው ዝቅተኛ ገቢ ያለው ስለሆነ ነው አነስተኛ ላይ ትኩረት እያደረግን ያለ ነው። ሌላኛው በ inflation ኑ በዋጋ ንረቱ ምክንያት የምግብ በጣም ጨምሯል። ስለዚህ አንዱ መፍትሄ ይሄ በተወሰነ መልኩም ቢሆን ሊያግዝ የሚችለው urban farming ነው፣ የከተማ እርሻ። የከተማ እርሻ አንዱ ሌሎች ሀገሮች አሁን የቦታ እጥረት ስላለ እያደረጉ ያሉት በኮንቴነሮች፣ በጆንያዎች በመሳሰሉት ከተማ ውስጥ ባለው ቦታ፣ የቦታ እጥረት አለ በእርግጥ፣ የከተማ እርሻዎችን ማስፋፋት የሚል ነው። ሌላኛው ከ economic factor ጋር የተያያዘ ከውጭ የሚመጡ የ remittance፣ ከውጭ የሚመጡ ዲያስፖራዎች የሚልኩት ገንዘብ ነው። ስለዚህ እነሱ ቤተሰቦቻቸውን ለመርዳት ስለሆነ እንደ business idea ልናስበው የምንችለው ፓኬጆችን ማዘጋጀት፣ ለምሳሌ በዓል በሚደርስበት ሰዓት ለእነሱ አስቤዛ ገዝተን በተመጣጣኝ ዋጋ ቤታቸው ድረስ ማድረስ ሊሆን ይችላል። የተለያዩ ስጦታዎችን ዘመድ ሲወልድ ለምሳሌ አበባ፣ ልብስ የመሳሰሉትን ማቅረብ፣ ከዚህ ጋር የተያያዙ ነገሮች እነዚህ ለምሳሌ ያህል የቀረቡ ናቸው። ሰፋ አድርጋችሁ ልታዩ ትችላላችሁ። ከ PEST analysis S የሚለው social factors ናቸው። ማህበራዊ የሆኑ የሚመጡ ለውጦች ከእድሜ ጋር ሊሆን ይችላል፣ ከጋብቻ ሁኔታ፣ ከትምህርት፣ ከባህል፣ ከጤና፣ ከአኗኗር የመሳሰሉት ጋር የሚመጡ ለውጦች የቢዝነስ እድሎችንም አብረው ይዘው ይመጣሉ። ስለዚህ እኛ ሀገር ለምሳሌ demography ውን ከእድሜ ጋር አንጻር ብናየው አብዛኛው ከ67% የሚሆነው የኢትዮጵያ ሕዝብ ከ30 ዓመት እድሜ ወይም ከ35 በታች ያለ ነው። ስለዚህ ወጣት የሚበዛበት ነው። ከገጠር ወደ ከተማ የተለያዩ ፍልሰቶች አሉ። ከትምህርት ጋር የተያያዙ አሉ። ሙያ ከባህል ጋር የተያያዙ አሉ። እነዚህን ነገሮች ግምት ውስጥ በማስገባት የሚጀመሩ ቢዝነሶች ናቸው። ይሄኛው ከማህበራዊ ጋር የተያያዘ ነው። ከዚህ ጋር ተያይዞ እንደጠቀስነው በብዛት የሀገራችን ሕዝብ ወጣት ነው። 30 35 አካባቢ የሚሆነው ከ70% የሚሆነው የሀገሪቱ ሕዝብ። ስለዚህ ለእነሱ የሚሆን የሚዝናኑበት ቦታ ሊሆን ይችላል፣ ምግብ ማቅረብ የመሳሰሉት።
ትኩረታችን እዛ ላይ አድርገን። ሌላኛው አሁን ይሄ ከጤና ጋር በተያያዘ በአብዛኛው አሁን በተለይ ከተማ አካባቢ ሰዎች ለጤናቸው ጥንቃቄ የማድረግ እንትናቸው ከፍ እያለ መጥቷል። ስለዚህ ስለሚመገቡት ምግብ፣ ስለ የስፖርት እንቅስቃሴዎች ምናምን ከድሮ በተሻለ ሁኔታ ትኩረት እየተደረገበት ስላለ አንዱ የቢዝነስ አማራጭ በዚህ በ social factor፣ በማህበራዊ ለውጥ ምክንያት የመጣ የቢዝነስ እድል ይህ ከጤና ጋር የተያያዙ ጤናማ ምግቦችን ማቅረብ፣ አትክልት ሊሆን ይችላል፣ የመሳሰሉት እነዚህ ለጤና ተስማሚ ተብለው የሚታሰቡ ምግቦችን ማቅረብ እንደ አንድ አማራጭ ነው። ሌላኛው እያደገ የመጣው የ cultural pride ማለት ለምሳሌ የሀገር ባህል ልብሶች አሁን ከድሮ በተሻለ ሁኔታ በዘመናዊነት እየቀረቡ ስለሆነ የተሻለ ተቀባይነት አላቸው። ስለዚህ እነሱም በማህበራዊ ለውጥ ምክንያት የመጡ የቢዝነስ እድሎች ናቸው። ከ PEST analysis የመጨረሻው T የሚለው ቴክኖሎጂ ነው። ከቴክኖሎጂ ጋር በተያያዘ የሚመጡ የቢዝነስ እድሎች ለምሳሌ አሁን በጣም ብዙ ሰው ሞባይል አለው። Internet access እያደገ ነው። የመሰረተ ልማቶች፣ የተለያዩ አይነት ፈጠራዎች እያደጉ መጥተዋል። በቴክኖሎጂ፣ በዓለም አቀፍ ቴክኖሎጂው እያደገ ስለመጣ ስለዚህ ከዚህ ጋር የተያያዙ ቢዝነሶችንም ማሰብ ይኖርብናል። ከዚህ ጋር በተያያዘ ለምሳሌ አሁን የሞባይል penetration ኑ ማለት የሞባይል ያለው ሰው ህዝብ ብዛት በጣም ከፍ እያለ ስለሆነ ከሞባይል ጋር የተያያዙ ቢዝነሶችን ማለትም በሞባይል ሊሰሩ የሚችሉ ለምሳሌ ኦንላይን የሆኑ store ሊሆን ይችላል፣ ኦንላይን የሚሸጡ ነገሮችን ማቅረብ የመሳሰሉትን ማሰብ። ሌላኛው ከቴክኖሎጂ ጋር በተያያዘ የ social media በጣም በከፍተኛ ሁኔታ እያደገ መጥቷል። እንደ ፌስቡክ፣ ቲክቶክ፣ ዩቲዩብ ምናምን፣ ኢንስታግራም የመሳሰሉ የ social media በጣም እያደጉ ስለመጡ እነሱ ላይ ትኩረት ያደረገ ቢዝነስ ሀሳቦችንም ማሰብ ይኖርብናል። E-commerce ይሄ ኦንላይን የሆኑ የግብይቶች ማለት ነው። ስለዚህ ከእሱ ጋር በተያያዘ delivery service የምግብ፣ የተለያዩ እቃዎች ለነሱ የሚሆን አገልግሎት የሚሰጡ ቢዝነሶችን ማሰቡ ጠቃሚ ይሆናል። ሌላኛው ቴክኖሎጂ እያደገ በመምጣቱ እነዚያ ቴክኖሎጂዎች ሊጠግኑ የሚችሉ የተለያዩ የቢዝነስ የተለያዩ ጥገና ማዕከላት የስልክ ሊሆን ይችላል፣ የ screen ኖች የመሳሰሉትን ማሰቡ ጠቃሚ ይሆናል። ስለዚህ ዛሬ ለማየት የሞከርነው የ PEST analysis ነው። PEST analysis ማለት political፣ economic፣ social እና ቴክኖሎጂን ግምት ውስጥ በማስገባት መሬት ላይ ያለውን መረጃ ተጠቅመን ቢዝነስ ሀሳባችንን እንዴት መፍጠር እንችላለን የሚለው ነው። ይሄንን ማወቃችን ለቢዝነሱ ሀሳብ ብቻ ሳይሆን ለዘላቂነቱም ጠቃሚ ነው። ምክንያቱም ይሄ ማለት መሬት ላይ ያለውን ነባራዊ ሁኔታ ተረድተን ወደ ቢዝነስ ገባን ማለት ነው። ይሄ መረጃ ሳይኖረን ብንገባ ለምሳሌ በቅርቡ ፌስታል ይሄ ወዲያው ተጠቅመንበት የምንጥላቸው ፌስታሎች ጥቅም ላይ እንዳይውሉ ወደ ሕግ እየተገባ ያለ ነው። ስለዚህ ይሄንን ሳናውቅ ወደ ቢዝነስ ብንገባ ለምሳሌ ፌስታል ማምረት የፈለገ አንድ ሰው ፋብሪካውን ከገነባ በኋላ ይሄ መረጃ ቢኖረው ምንም ጥቅም የለው። ስለዚህ የ PEST analysis የሚጠቅመን ያለውን ከፖለቲካ፣ ከኢኮኖሚ፣ ከማህበራዊ እና ከቴክኖሎጂ አንጻር መሬት ላይ ምን ነገር አለ፣ ያንንም መረጃ ተጠቅመን እንዴት ቢዝነስ መፍጠር እንችላለን የሚለውን ለመጠቀም ያግዘናል። ስለዚህ PEST analysis ከብዙ በጥቂቱ ይሄን ይመስላል። እስካሁን ስለተከታተላችሁ እናመሰግናለን። Comment፣ share ማድረግ አይርሱ።